ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። አርሰናል ከማንቸስተር ዩናይትድ በኦልትራፎርድ የተደረገው ጨዋታ ምንም እንኳን በማንቸስተር ዩናይትድ ሙሉ በሙሉ ብልጫ የተወሰደባቸው መድፈኞቹ ነጥብ መውሰድ ችለዋል። ነገር ግን ለዩናይትድ ተስፋ የሚሰጥ ጨዋታ፣ አርሰናል ደግሞ ለዋንጫ ለሚፎካከር ቡድን 3 ነጥቡን ማሳካት ነውና ተቀዳሚ ዓላማው ያንን ዓላማ አሳክቷል። ብዙ መስተካከል የሚጠበቅባቸው ነገሮች ከመድፈኞቹ ይጠበቃሉ። ዩናይትድ አሁንም ይህ ቡድን በተለይ ማጥቃቱ ጥሩ እንደነበር፣ መከላከሉም ጥሩ እንደነበር፣ የግብ ጠባቂና የአማካኝ ችግሩ ዛሬ የዩናይትድ ችግር አጠቃላይ ታይቷል ማለት ይቻላል። ነገር ግን ጠንካራ ጎናቸውን በዚህ ቡድን ላይ ታይቷል። አርሰናልና የቆመ ኳስ ዛሬም ውጤታማ አድርጓቸዋል። ኒኮላስ ጃቪየር አዲስ እይታን፣ አዲስ አጨዋወትን፣ አዲስ የቆመ ኳስ አጠቃቀምን አሳይተውናል። ሴስኮና ዮኬሬስ እንግዲህ ሁለቱም ለተለያዩ ቡድኖች ብቃታቸውን ለማሳየት ሞክረዋል። ሁለቱም ለመላመጃ ጊዜ እንደሚያስፈልጋቸው ግን የሚጠበቅ ነው የሚሆነው። በዩናይትድ በኩል አብርሃም ግሌዘር ዛሬ በኦልትራፎርድ ተገኝተው ቡድኑን አይተዋል። ነገር ግን እንደ ቡድን አርሰናል ችግሮቹን ማሻሻል እንደሚጠበቅበት፣ ማንቸስተር ዩናይትድም የባለ ሀብቶቹ ያወጡትን ገንዘብ ጥሩ ቢሆንም በተለይ በማጥቃቱ በኩል ምቤሞ፣ ኩኛ ጥሩ ነበሩ። ሴስኮ እንኳን 20 ደቂቃ ነው ተቀይሮ መግባት የቻለው። ነገር ግን እንደ ቡድን መስተካከል የሚጠበቅባቸው የአማካይ መስመር እድሎች እንደሚያስፈልጉ ነው። አርሰናል በኩል ስናይ ማክስ ዳውንማን ታዳጊው ተጫዋች ወደ ኦልትራፎርድ አብሮ ያቀና ቢሆንም የስብስቡ አካል ግን አልነበረም። እንግዲህ በሚቀጥሉት ጨዋታዎች የሚጠበቅ ነው የሚሆነው። አርሰናል አሁንስ በዚህ ብቃት በዚህ አጨዋወቱ ከቀጠለ የእንግሊዝ ፕሪሚየር ሊግን ዋንጫ ይፎካከራል ወይ? ሌላኛው ትልቅ ጥያቄ መሆንና መነሳት የሚጠበቅበት ነው። ቤን ያደር እንግዲህ ማንቸስተር ዩናይትድን ዋጋ ያስከፈለው ተጫዋቹ ሆኗል። ማንቸስተር ዩናይትድ ይህ ግብ ጠባቂ ጉዳይ እንግዲህ በጣም አሳሳቢ ነው። ምክንያቱም ይህንን የግብ ጠባቂ ችግር መፍትሄ ሳይሰጡት አዲሱ የውድድር ዓመት መጀመሩ ለሩበን አሞሪም ዋጋ የሚያስከፍላቸው ሆኖ እየታየ ይገኛል። በአርሰናል በኩል ዴቪድ ራያ ቡድኑን ውጤታማ አድርጎ ይዞ ሲወጣ፣ በማንቸስተር ዩናይትድ በኩል ግን ቤን ያደር ዋጋ ያስከፈለ ስህተትን ሰርቷል። ማንቸስተር ዩናይትድ በቤን ያደር ምክንያት ነው ማለት እንችላለን ነጥብ የጣለው። በአጠቃላይ ውድ አድማጮቻችን ጨዋታው እንዴት ተመለከታችሁት? የእናንተስ የጨዋታው ኮከብ ማን ነበር? እንግዲህ ስካይ ስፖርት ሌሎቹ የሚመረጡት ዴቪድ ራያ ነው። በእኔ እይታ ማቲያስ ዴሊት በጣም የማንቸስተር ዩናይትድ የመከላከል ቅርጽ፣ የአርሰናል የመከላከል ቅርጽ፣ የሁለቱም መከላከሎች በጣም አስደሳች ነበሩ። ነገር ግን የማንቸስተር ዩናይትድ የአጥቂ መስመር ደግሞ ዛሬ የተለየ ምሽትን አሳልፏል። ይህ ስብስብ ማንቸስተር ዩናይትድ ለምን ውሳኔዎቹ ትክክለኛ እንደነበሩ የሚያሳይ ነው። ባለቻ ማክ ፈርጉሰን ጊዜ በጣም የሚወሰኑ ውሳኔዎች ነበሩ አይደለ? በተለይ በማጥቃቱ መስመር ላይ የሚያመጧቸው ተጫዋቾች ከእንግሊዝ ፕሪሚየር ሊግ እንዲሆኑ ብዙ ጊዜ ጥረታቸውን ያደርጉ ነበር። በእንግሊዝ ፕሪሚየር ሊግ ምርጥ ብቃት ያሳየ ተጫዋች ካለ ማንቸስተር ዩናይትድ መጫወት እንደሚፈልግ ይታወቅ ነበር። አሁን የማቲያስ ኩኛና የብሪያን ምቤሞ፣ በተለይ የብሪያን ምቤሞ ብዙ የቅድመ ውድድር ጨዋታዎችን ሳያደርግ ነው በዚህን ያክል በቡድኑ ጋር ተዋህዶ ውጤታማ መሆን የቻሉት። ይህ ከእንግሊዝ ፕሪሚየር ሊግ የመጡ ተጫዋቾች ስለሆኑ ነው። በተቃራኒው ዮኬሬስም ሴስኮም የሚቸገሩ ይመስለኛል። ለዮኮሬስ ትዕግስት ሊኖራቸው ይጠበቃል የአርሰናል ደጋፊዎች፣ ለሴስኮም የማንቸስተር ዩናይትድ ደጋፊዎች ትዕግስት የሚያስፈልግ ይመስለኛል። ሊጉን መልመድ ይጠበቅባቸዋል። በእንግሊዝ ፕሪሚየር ሊግ በጣም ፈጣን ሊግ ነው። ያንን ተቋቁመው የእንግሊዝ ፕሪሚየር ሊግ ጠንካራ ረጃጅም ተከላካዮችን አልፈው ማስቆጠር ጊዜ ሊወስድ ይችላል እና ያንን ትዕግስት ያስፈልጋል። አርሰናል ለዮኮሬስ 55 ሚሊዮን ፓውንድ አወጥቷል። ማንቸስተር ዩናይትድም ለቤንጃሚን ሴስኮ እንደዚሁ ወደ 67 ሚሊዮን ፓውንድ ማውጣታቸው የሚታወስ ነው። ነገር ግን ውጤታማነታቸው የሚጠበቅ ነው የሚሆነው። መድፈኞቹም ለመጨረሻ ጊዜ በህዳር ወር ነው እንግዲህ በሴንት ጄምስ ፓርክ 1-0 የተሸነፉት። ከዛ በኋላ አልተሸነፉም ከሜዳቸው ውጭ። ይህ ጥንካሬያቸው ነው። መድፈኞቹ እንግዲህ ማንቸስተር ዩናይትድን 90 ጊዜ አሸንፈዋል። 89 ነበር ከዚህ በፊት፣ አሁን 90ኛ የሚሆን ነው። ማንቸስተር ዩናይትድ በተቃራኒው ደግሞ 99 ጊዜ አርሰናልን ማሸነፍ ችሏል። እንግዲህ እነዚህ ጨዋታዎች ማንቸስተር ዩናይትድ አርሰናልን ባለፉት ስድስት የእንግሊዝ ፕሪሚየር ሊግ ጨዋታዎች ማሸነፍ አልቻለም። ሩበን አሞሪም እንግዲህ የሚጠበቅ ነው የሚሆነው በእንግሊዝ ፕሪሚየር ሊግ አርሰናልን ማሸነፍ የሚጠበቅባቸው ነው የሚሆነው። መድፈኞቹና የቆመ ኳስ እንዲሁም ኒኮላስ ጃቪየርን የሚያስደንቅ ነው። 2021 2022 season በኋላ አርሰናልን በቆመ ኳስ ጎል ማስቆጠር የሚያቆመው ቡድን አልተገኘም። 71 የቆሙ ኳሶችን ነው ጎል ማስቆጠር የቻሉት መድፈኞቹ። ኒኮላስ ጃቪየር ደግሞ ለዚህ ተጠቃሽ ናቸው። ይህ ሰው በማይክል አርቴታ መልማይነት እንግዲህ ወደ ማንቸስተር ሲቲ እና ፔፕ ጋርዲዮላ አሰልጣኝ ቡድን እንደገባ የሚታወቅ ነው። ከዛ በኋላ ግን በጥሩ performance ማንቸስተር ሲቲን ውጤታማ ያደረገው 2017-18 ስብስብ ውስጥ የቆመ ኳስ በጣም አንዱ ጥንካሬያቸው ነበር። ወደ አርሰናል ሲመጣ ሚኬል አርቴታን ተከትሎ ነው ኒኮላስ ጃቪር ወደ አርሰናል የመጣው። በአርሰናል ቤት ደግሞ እንግዲህ ባለፉት ዓመታቶች 71 ጎሎችን አርሰናል ከቆመ ኳስ አስቆጥሯል። Set piece FC ወይም የቆመ ኳሱ ቡድን በመባል እንግዲህ አርሰናሎችን እየተጠሩ ይገኛሉ። ሊቨርፑል 64 ጎሎችን፣ ማንቸስተር ሲቲ 60 ጎሎችን አስቆጥረዋል። ይህ ምን ያክል ልዩነት እንዳለ የሚታይ ነው። ማንቸስተር ዩናይትድ እና የቆመ ኳስ ችግር ደግሞ እንደቀጠለ ነው። ማንቸስተር ዩናይትድ የቆመ ኳስ ችግራቸው በግልጽ የሚታይ ነው። ይህንን ሲባል እንግዲህ አርሰናሎች ያሳዩት ጥንካሬ እንዳለው ነው። ምክንያቱም አርሰናል ካላፊዮሪ ሲያስቆጥር የሳሊባ ግብ ጠባቂው ላይ ያሳደረው ተጽዕኖ፣ ከዛ ውጭ እንደ አዲስ ደግሞ አርሰናል የቆመ ኳስን አጠቃቀማቸውን ቀይረዋል። አምስት ተጫዋቾች ከሳጥን ውጭ ሆኑና ወደ ሳጥን ውስጥ ይገባሉ። ሳጥን ውስጥ ማርቲኔሊ እና ዙብሜንዲ ነበሩ። የእነሱ ሩጫ አለ። ስለዚህ የተቃራኒ ቡድንን የሚያምስ ሆኖ ነው የተገኘው። ውጤታማ አድርጓቸዋል። አርሰናል እንግዲህ በቅድመ ውድድር ጨዋታ ኖርጋርድ የቪያሪያሉ ጨዋታ ላይ ያስቆጠረው ጎል የሚታወስ ነው። ስለዚህ አርሰናል አሁንም ከቆመ ኳስ ሁሌም የሚሞክር ቡድን ሆኖ ይታያል። ማንቸስተር ዩናይትድ ከቆመ ኳስ አሁንም ችግር እንዳለበት መረሳት የሌለበት ነጥብ ነው። በአምና በእንግሊዝ ፕሪሚየር ሊግ ብዙ ጎል የተቆጠረበት ቡድን ውስጥ አንዱ ማንቸስተር ዩናይትድ ነው፣ አንደኛውም ነው። እንግዲህ 23 ጎሎችን የተቆጠሩበት፣ ኖቲንግሃም ፎረስት 20 ተቆጥሮበታል። ስለዚህ ማንቸስተር ዩናይትድ ይህንን ሁኔታ ማሻሻል የሚጠበቅባቸው ነው የሚሆነው። አርሰናል እንግዲህ ቪክቶር ዮኬሬስ ቋሚ አጥቂ አድርጎ መጀመራቸው እንግዲህ ከመጀመሪያው ጨዋታ ጀምሮ ለዚህ ተጫዋች እድል መስጠትና የአርሰናልን ችግር መቅረፍ እንደሚያስፈልግ የሚታይ ነው። በዛሬ ጨዋታ ላይ በአጥቂ መስመር ዮኬሬስም ሃቨርትዝም ተቸግረው ታይተዋል። እንደ ቢልባኦ ጨዋታ ጥሩ perform ሲያደርጉ አልታየም። ይህ ደግሞ የማንቸስተር ዩናይትድ በተለይ የማቲያስ ዴሊት፣ የሌኒ ዩሮ እና የሉክ ሻው የመከላከል ክንፍል በጣም ጠንካራ ሆኖ ታይቷል። ቡካዮ ሳካን እንዲሁም ማርቲኔሊንን እና ዮኬሬስን ማቆም ችሏል። ማቲያስ ዴሊት በተለይ ማንቸስተር ዩናይትዶች እንዲሁም ደግሞ የእንግሊዝ ፕሪሚየር ሊግ ለእንግሊዛውያን ተጫዋች በጣም ስለሚያደላ እንጂ ስለ ማቲያስ ዴሊት በጣም ብዙ መወራት የሚጠበቅበት ነው። ማንቸስተር ዩናይትድ ምንም እንኳን ደካማ ጊዜያቶችን ቢያሳልፍም ባለፈው የውድድር ዓመት ይህ ተጫዋች ግን በጣም አስገራሚ ነው። ከናስር ማዝራዊ ጋር እኩል ማንቸስተር ዩናይትድን የመከላከል ቅርጽ የለወጡ ተጫዋቾች ናቸው። ሌኒ ዮሮ ዘንድሮ በጣም ተሻሽሎ መጥቷል። ሉክ ሻው fit ከሆነ፣ ሉክ ሻው በሙሉ ብቃቱ ላይ የሚገኝ ከሆነ በጣም ጥሩ perform የሚያደርግ ተጫዋች እንደሆነ የሚታወቅ ነው የሚሆነው። አርሰናል በኩል ቡካዮ ሳካ አሁንም ቢሆን የአርሰናል የአጨዋወት style reactive ሆኗል። Reactive መሆኑ ምንም ችግር የለውም። እግር ኳስ በ reactive ም በ active እግር ኳስም ትጫወታለህ። ማለትም ኳሱን ይዘህ ተቆጣጥረህም እያጠቃህ ትጫወታለህ። በተቃራኒ ቡድን በመልሶ ማጥቃትም መጫወትህ ስህተት የለውም። ነገር ግን ችግሩ የሚሆነው አርሰናል መልሶ ማጥቃቱን ማርቲን ኦዴጋርድ ያስጀምራል። ነገር ግን ወደሚጠቅም ነገር ሲለውጡት አልታየም። ይህ ደግሞ አርሰናልን ዋጋ የሚያስከፍል ሆኖ ተገኝቷል። ይህንን ማሻሻል በመድፈኞቹ በኩል የሚጠበቅ ነው የሚሆነው። እንግዲህ አርሰናሎች ባለፉት ዓመታቶች ኳሱን ተቆጣጥረው ምንም የተቃራኒ ቡድን እድል ሳይሰጡ የማጥቃት style ኣቸውን ሞክረዋል። አሁን ግን እዚህ ስብስብ ውስጥ እንግዲህ ቶማስ ፓርቲ የለምና በዙብሜንዲ የሚጫወተው ቡድን በጣም በመልሶ ማጥቃት ቀጥተኛ የሆነ አጨዋወትን መጠቀም ላይ ያተኮረ ነው። ቡካዮ ሳካ እና ማርቲኔሊ ደግሞ ይህንን አጨዋወት መልመድ ይጠበቅባቸዋል። ቪክቶር ዮኬሬስ እንኳን ለዚያኛው አጨዋወት ተመራጭ ተጫዋች ሆኖ መነሳት የሚጠበቅበት ተጫዋች ነው የሚሆነው። ውድ አድማጮቻችን፣ ሌላኛው መረጃችን የሚሆነው እንግዲህ የግብ ጠባቂ ችግር ማንቸስተር ዩናይትድ ቤት አለና ይህንን የግብ ጠባቂ ችግር በጊዜ መቅረፍ የሚያስፈልግ ይሆናል። በተለይ በዝውውር መስኮቱ ክፍት እስከሆነ ድረስ እንደ ዶናሩማ እንዲሁም ደግሞ ኤሚ ማርቲኔዝ አለ፣ ሀርማንሰንም አለ። እነዚህን ግብ ጠባቂዎች እንግዲህ ማምጣት አንዱ የዩናይትድ ተቀዳሚ ዓላማ ይሆናል ብዬ አስባለሁ። የአማካይ መስመሩም አሁንም ቢሆን የብሩኖ ፈርናንዴዝና የካዝሜሮ ጥምረት ማንቸስተር ዩናይትድ በሌሎች ተጫዋቾች የፈጠረውን እድል የሚያመክን ሆኖ ይታያል። በዩናይትድ በዚህ ጨዋታ ላይ በምን ተሽሎ ከአምናው አንጻር ታየ ብለን ብንጠይቅ በ3-4-3 የሩበን አሞሪም አጨዋወት ውስጥ አምና ሲናገሩ የነበሩት የአካል ብቃትና እንዲሁም የ physical ዝግጁነት፣ ይህ ማለት በ intensity በብዙ ሜዳዎችን በማካለል ዩናይትድ አሁን በጣም ጥሩ ብቃት ላይ እንደሚገኝ ይታወቃል። በቅድመ ውድድር ጨዋታዎች ላይ እንዲሁም ደግሞ ለፕሪሚየር ሊጉም ዝግጁ የሆነ ቡድን ነው። ዩናይትድ አሁንም እንደዚህ አይነት ችግር የለበትም። የዩናይትድ ችግር የሚመጣው ሙሉ የውድድር ዓመት የወጥነት ጥያቄ ነው። ስለዚህ ይህንን ብቃት አርሰናል ላይ አሳይቶታል አይደል? ቀጣይ ሳምንት ክራቨን ኮቴጅ ላይ ይህንን performance መድገም እና ከዛ በኋላ ውጤቱን ማየት ነው። አርሰናልን ነው የገጠሙት። አርሰናል በፕሪሚየር ሊጉ ካሉ ምርጡ ተከላካይ ቡድን ነው። ወይም ደግሞ በመከላከሉ ነገር በፕሪሚየር ሊጉ ከአርሰናልን መጥቀስ ነው የሚቻለው። ባለፉት ሁለት የውድድር ዓመታት ምርጥ ተከላካይ ክፍል ያለው አርሰናል ስለሆነ፣ ስለዚህ ዩናይትድ ይህንን አይነት ብቃት በሚቀጥሉ ሶስት አራት ጨዋታዎች ላይ መድገም የሚችል ከሆነ ዩናይትድ በእንግሊዝ ፕሪሚየር ሊግ ላይ ካሉ ምርጥ ቡድኖች አንዱ መሆን የሚችል ነው።
በእንግሊዝ ፕሪሚየር ሊግ አንድ ጨዋታ የሚጫወት ቢሆንም፣ ማለትም የእንግሊዝ ፕሪሚየር ሊግ ብቻ ቢኖርበትም፣ የአውሮፓ ቻምፒዮንስ ሊግ ባይኖርበትም፣ ማንቸስተር ዩናይትድ ግን የወጥነት ችግር ነበረበት። አምና የሩበን አሞሪም ሲናገሩ የነበሩት የዩሮፓ ሊግ ላይ ቡድናችን ጠንካራ ነው፣ በፕሪሚየር ሊጉ ግን ደከም እንላለን። ያ የሆነው በዩሮፓ ሊግ ብዙ የሚያገኟቸው ቡድኖች ደካማ ስለነበሩ እንደሆነ አስተያየታቸውን ሰጥተው ነበር። አሁን በፕሪሚየር ሊጉ ልክ ያለ ጥሩ performance ን ማግኘት ችለዋል። ብሪያን ምቤሞም፣ ማቲያስ ኩኛም፣ ብሩኖ ፈርናንዴዝ፣ ካዝሜሮ የተሻሉ ጥሩ ነበሩ። ቤንጃሚን ሴስኮ ጉዳይም ጥሩ የሚባል ነው። ሳጥን ውስጥ ተጽዕኖ ለመፍጠር የዩናይትድ የመሀል ዓላማ ሊሆን ሲሞክር ይታያል። ነገር ግን አሁንም ቢሆን ለሴስኮ ተቀዳሚ እድልን መስጠት፣ በጨዋታዎች ውስጥ ለማዋሃድ መሞከር የሚያስፈልግ ነው የሚሆነው። ማንቸስተር ዩናይትድ ቀጣይ ፉልሃምን በሚገባ ማሸነፍ የሚችል ከሆነ ወደ ፕሪሚየር ሊጉ በሚገባ ሌሎችን ቡድኖች መቋቋም ይችላል። አምና የማንቸስተር ዩናይትድ በሊቨርፑልን አንፊልድ ላይ፣ አርሰናልን ኤሚሬትስ ላይ እንዲሁም ደግሞ ኤፍኤ ካፕ ማለት ነው ያሸንፎት ነበር። ሊቨርፑልን አንፊልድ ላይ በጣም ፈትኖት ነበር። ማንቸስተር ሲቲን ኢቲሃድ ላይ አሸንፏል። ወጥነት ግን የቡድኑ ችግር ነው። ማንቸስተር ዩናይትድ በሁለት ተከታታይና በሶስት ተከታታይ ጨዋታዎች ምንም እንኳን ተሸንፈውም ቢሆን ውጤታማና ወጥነት ያለው performance ማሳየት ለዩናይትድ የሚያስፈልገው ነው የሚሆነው በአጠቃላይ ውጤትና በአጠቃላይ performance ደረጃ ከታየ። በአጠቃላይ ግን የዩናይትድን performance እያንዳንዳቸውን ተጫዋች እንያቸው ወደ አድማጮቻችን ያሉባቸውን ችግሮችና ያላቸውን performance በሚመለከት ነው። እንግዲህ ከባለሜዳዎቹ ማንቸስተር ዩናይትድ ስንጀምር እንግዲህ በዩናይትድ አሁን አንድ ቁጥር እናወራለን። በማንቸስተር ዩናይትድም በአርሰናልም በኩል በጨዋታው ላይ ብዙ ሜዳን ያካለለው ኦዴጋርድ እና ዙቢሜንዲ ናቸው፣ 11.5 ኪሎ ሜትር። አሁን የሚለየው በማንቸስተር ዩናይትድ በኩል ከአርሰናል የተጠጋጋ ብሩኖ ፈርናንዴዝ እና ፓትሪክ ዶርጉ 11.1 ኪሎ ሜትር ሩጧል። ይህ ማለት ሁለቱም ጥሩ performance ነው። ከራይስ የተሻለ መሮጥ ችሏል። ይህ በጣም አስፈላጊ የሆነ ጥሩ ብቃት ነው ማለት የሚቻል ነው የሚሆነው። ብዙ ሜዳዎችን ማካለል ከማንቸስተር ዩናይትድ የሚጠበቅ ነው የሚሆነው። ግብ ጠባቂው በዩናይትድ በኩል ደካማ ነበር ብሎ መጨረስ ይቻላል። ዮሮ፣ ዴሊት እና ሾ በጣም ጥሩ performance ኣቸው ነው። ዲያጎ ዳሎትን ቋሚ አድርገው ማስጀመራቸው በጣም ትክክለኛ ውሳኔ እንደነበር የሚታይ ነው። ምክንያቱም overlap በማድረግ አርሰናልን መከላከል ጥሩ ነበር። ካዝሜሮ ረጃጅም ኳሶቹ pass የሚያደርግበት መንገድ በጣም ጥሩ ነው። መከላከሉም ጥሩ ነው። ነገር ግን ከካዝሜሮ ከፍ ያለ የተሻለ ዩናይትድ የአማካይ መስመር እንደሚያስብ ይታሰባል። ከዛ ውጭ የብሩኖ ፈርናንዴዝን ወደ መሀል መውሰድ በጣም የሚያስታውሰው ዋይን ሩኒን ወይም ሪያን ጊግስን የቀድሞ የማንቸስተር ዩናይትድ ስብስብ ውስጥ ካያችሁ ወደ መሀል እየወስዷቸውና ተጫዋቾቹ ምርጥ ክህሎት ዩናይትድን ውጤት ያመጣለታል። ነገር ግን ዩናይትድ አሁንም የአማካኝ ችግሩን መቅረፍ ይጠበቅበታል። ፓትሪክ ዶርጉ በጣም ብዙዎቹ ባለፈው ውድድር ዓመት ቢተቹትም ባለፉት 6 ወራት ውስጥ ከአምና ማለት ነው በዚህኛው ውድድር ዓመት በጣም ተሻሽሎ የመጣ ነው። Pole የመለሰበት፣ ኳስ pass የሚያደርግበት በጣም ብዙ area ን cover ያደርጋል። ማውንት ጉዳት ነው ችግሩ። ከጉዳት ውጭ በጣም ምርጡ የማንቸስተር ዩናይትድ ተጫዋች መሆን የሚያስችል የአማካይ መስመር ተጫዋች ይሆናል። ኮቢ ሜኖ የመጫወቻ እድልን አላገኘም። ነገር ግን በሚቀጥሉት ጨዋታዎች ይህንን እድል ያገኛል። ማቲያስ ኩኛ በ ball progression ኑ ረገድ ማንቸስተር ዩናይትድን አዲስ ቡድን አድርጎታል። በተለይ ወደፊት የሚወስዳቸው ኳሶች በጣም የተሻሉ ነበሩ። Ball progression ደግሞ የዩናይትድ አንዱ ችግር ነው የነበር። በአንድ አጋጣሚ እንዴት ከመከላከል ወደ ማጥቃት የዩናይትድን ክፍል እንደወሰዱ የሚያሳይ ነው። ምቤሞ በጣም ጥሩ performance ነው። ነገር ግን አሁንም sharpness ይጎሏል። የቀድሞ ውድድር ጨዋታ ሙሉ በሙሉ አልሰራም ወደ አድማጮቻችን በዝውውሩ ምክንያት። ስለዚህ ቀስ እያለ ወደ performance ኡ የሚመለስ ይሆናል። ሩበን አሞሪም ከአምና ችግራቸው አሁን ለውጦች መጥቷል። የዩናይትድ ኃላፊዎች መታገስ፣ አሰልጣኙ የሚፈልጉትን የተጫዋቾች ማምጣት የሚያስፈልግ ነው የሚሆነው። ዩናይትድ ከአንቶኒ፣ ከጋርናቾ፣ ከራሽፎርድ ወጥቶ አሁን በጥሩ ተጫዋቾች እጅ ነው። ስለዚህ ግን ይህንን ስብስብ ሙሉ ማድረግ ደግሞ ከማንቸስተር ዩናይትድ አመራሮች ከጄሰን ዊልኮክስ እና ከኦማር በራዳ የሚጠበቅ ነው የሚሆነው። የአርሰናልን ስናይ አርሰናል ይህንን ወሳኙን 3 ነጥብ ወስዷል። ነገር ግን አርሰናል ቀጣይ ያለበትን የሊድስን ይገጥማል በኤምሬትስ። ያንን ጨዋታ ላይ መመለስ ይጠበቅባቸዋል ወደ ጥሩ performance ኣቸው የፕሪሚየር ሊጉን ዋንጫ ለማሸነፍ እንደሚፈልግ ቡድን። ኦዴጋርድ በጨዋታው ላይ ብዙ ሜዳዎችን አካሏል። ከባለፈው ዓመት በተሻለ ሁኔታ skinny ሆኖ ይሄ በደንብ ዝግጁ ሆኖ እንደመጣ ይታያል። በጨዋታው ላይ ግን በጣም በጥሩ performance ብዙ area ዎችን አካሏል። ወደ 11.5 ኪሎ ሜትር እንደነገርኳችሁ። ነገር ግን እድሎችን መፍጠር ላይ አሁንም የመጨረሻ pass ኦቹ፣ shoot የሚያደርጋቸው pass ኦች ችግር አለባቸው። ይህንን ለውጥ ማምጣት ያስፈልጋል። ሳካ፣ ማርቲኔሊ ደከም ብለው ታይተዋል። ዮኮሬስን ጨምሮ ይህንን ውህደት ለማምጣት መሞከር የሚያስፈልግ ነው የሚሆነው። መታገስ ዮኬሬስ ላይ ያስፈልጋል። ዙቢሜንዲ አሁንም ቢሆን ብዙ ቦታዎችን ለመሸፈን ሲሞክር ይታያል። እንዲሁም በአንድ አጋጣሚ ካሜራው ሲዞር ትንፋሽ ሲጨርስ ይታይ ነበር እና ይህንንም እንግዲህ ትንሽ እንደ አርሰናል እንደ ቡድን ማሻሻል የሚያስፈልግ ነው የሚሆነው። እንግዲህ ኖርጋርድ ቡድኑ ውስጥ ቢኖር ኖሮ ተቀይሮ በመግባት በአማካኙ ረገድ ለውጥ የሚያመጣው ተጫዋች እሱ የሆነ ነበር። በ interception ጥሩ ስለሆነ እንደዚህ አይነት ጨዋታዎች በጣም የሚወዳቸው ነው የሚሆኑት። የእንግሊዝ ፕሪሚየር ሊግ ደግሞ ልምድ ስላለው፣ ስለዚህ ሚኬል አርቴታ ኖርጋርድን ከስብስቡ ውጭ ማድረጉ ልክ ነበር ብዬ አላስብም። ጉዳት ያለበት አይመስለኝም። አድማጮቻችን፣ በአጠቃላይ ጨዋታው ጠንካራ ፉክክር የታየበት ነበር። ማንቸስተር ዩናይትድ በጨዋታ የበላይነትን ወስዷል። አርሰናል ደግሞ 3 ነጥቡን ይዘው ወደ ኤሚሬትስ ተመልሰዋል። ሰላም ሰላም፣ ውድ አድማጮቻችን፣ ይህ የያ ስፖርት፣ የያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።